ቀን 2 መጀመሪያ።
አንድ ፈሪሳዊም ኢየሱስን እራት ይበላ ዘንድ ጋበዘው። እሱም ፈቅዶ በቤቱ ገብቶ ተቀመጠ።
ልጆች ወደዚያ ሂዱና ተጫወቱ። ትሰሙኛላችሁ? ሂዱ። ልጆች ተንኮልና ጥፋት ይወዳሉ።
ደሞ እዚህ ምን ትሰራለች?
እኔ እንጃ።
ምን ታደርጋለች?
በእርግጥ ይህ ሰው ነቢይ ቢሆን ኖሮ ይቺ የምትነካው ሴት ማን መሆኗን ባወቀ ነበር። ምን አይነት ኃጢአተኛ እንደሆነችም በተረዳ ነበር።
ስምዖን፣ ይህችን ሴት አውቃለሁ። እስቲ ልንገርህ፣ ገንዘብ የተበደሩ ሁለት ሰዎች ነበሩ። አንደኛው 500 ሌላውም 50 ተበደረ። ሁለቱም መመለስ አልቻሉም። ባለቤቱም ዕዳቸውን ተወላቸው። ታዲያ የትኛው ነው ይበልጥ የሚወደው?
እንደሚመስለኝ ብዙ ይቅር ያለውን የሚወድ ይመስለኛል።
ትክክል ነህ። ይህችን ሴት አይተሃል? አንተ ለእግሮቼ ውሃ እንኳን አላቀረብክልኝም። እሷ ግን እግሮቼን በእንባዋ አራሰችው፣ በፀጉሯም አበሰችው። አንተ ጉንጬን እንኳን አልሳምክም። እሷ ከመጣው ጀምሮ እግሮቼን ከመሳም አላቋረጠችም። አንተ ለራሴ የወይራ ዘይት አልሰጠኸኝም። እሷ ግን እግሮቼን በውድ ሽቶ እያበሰችው ነው። እውነት እልሃለሁ የምታሳየው ፍቅር ብዙ ኃጢአቷ ይቅር እንደተባለላት ያሳያል። ትንሽ ይቅር የተባለ ሰው ትንሽ ፍቅር ብቻ ያሳያል። ልጄ ሆይ ኃጢአትሽ ተሰርዮልሻል፣
ለመሆኑ ይቅር ለማለት ማን ስልጣን ሰጠው?
እምነትሽ አድኖሻልና በሰላም ሂጂ።
እግዚአብሔር ለዓለም ሕዝብ ያለውን ፍቅር እንዴት ነበር ያሳየው? ኢየሱስ እንዴት ነበር የያዛት? በሕይወቴ የኢየሱስን ምሕረት የምፈልግበት አቅጣጫ የት ጋር ነው?